ነገር ልጠይቅ አለቃ። ኤሚር ጭራሽ ከቤት ውስጥ
ቀላል መንገድ አለ። Spray አለ እኮ። Spray ኡን ትረጭበትና ከዛ ያበቃል። ከምሬን ነው፣ አትሳቅ። ለእይታ ጥሩ እንዳልሆነ አውቃለሁ፣ ግን ሰውየውን ራሱን እንዲስት ያደርገዋል።
እሺ፣ የማይወጣ ከሆነ እጠቀመዋለሁ፣ ግን ይወጣል። ጦርነቱ ቅርብ መሆኑን ስታውቅ ሁሉንም ቦታ ታያለህ፣ ግን ከየት እንደሚመጣ ስለማታውቅ ማየት ያለብህ ቦታ ሁሉ በደንብ አይታይም። ኤሚርም እንደሱ ያደርጋል።
ሌላ
ማሬ፣
የተፈጠረ ነገር አለ? ስትታይ ደህና አትመስይም።
ምንም አልተፈጠረም።
አሁንም የሆነ ነገር ደብቀሽናል። በጣም ያስታውቅብሻል። ይህን ታውቂያለሽ። ገና ስትራመጅ ከሩቅ ኮቴሽ ያስታውቃል።
ኤሚር ብዙ አታውራ። ሲጀመር ለምፈልገው ጉዳይ ጊዜ የለኝም።
ስለዚህ የምር ልትሄጂ ነው? በስሱ እየሸሸሽ ነው። ግን በስሱ መሸሽ አትችይም። ወይ ትሸሻለሽ ወይ ትቆያለሽ።
ነግሬሻለሁ። ከዴኒዝ ጋር ሄደን ትንሽ እንዝናናለን፣ ከዛ እንመለሳለን። የተፈጠረ ነገር ስላለ አይደለም።
ዴኒዝን ሳሚልኝ በቃ።
እሺ።
መልካም ቀን ውዷ አክስቴ። የጋራ ጥቅማችንን አንቺ ትከታተያለሽ።
እና ሌላ የተፈጠረ ነገር አለ?
ቆይ ሌላ ምን ሊፈጠር ይችላል? ሰዎች ከልባቸውም ከአእምሯቸውም መፍራት አለባቸው። ወንድም የፋክስ መልእክት መጥቷል። የምን ፋክስ ነው? ወይ አምላኬ፣ ፋክስ አለኝ። ከዚህ በታች እንደተጻፈው የመለዋወጫ ዕቃው ሲደርሰን ሙሉ ኮዞግሉ ድርጅት። ኮዞግሉ ድርጅት። ይህ ምንድን ነው? ለዚህ ምስጥ ሰውዬ ምንም መለዋወጫ አልሸጥንም እኮ። ይህን ደግሞ ለየትኛው ድርጅት ነው የሸጥነው? እስቲ ወረቀቱን አምጣው። እዚህ ጋር ነው ወንድም። የት ነው ያለው? ፍጠን ፍጠን። እስቲ ወረቀቱን ስጠኝ። ይኸው። እኛ ምንም አልሸጥንለትም። አዎ ሸጠናቸዋል። ትዝ አለህ? ትንሽ የደግ የሚመስል ልጅ መጥቶ ነበር። እሱ አልነበር?
እዚህ ጉዳይ ውስጥ መጥፎ ነገር አለ።
እያወቅህ ይህንን ብረት ለኮዞግሉ ድርጅት ልሸጥላቸው ትችላለህ? የሂሳብ ክፍሉ ጋር ደውልለት። ከዛ ይህን ውይይት እንቀደዋለን።
እንዴት ነው የምንቀዳው? እኔ መቅጃ የለኝም፣ ግን ይህንን የመቅዳቱን ጉዳይ አንተ ጨርሰው እና እኔ ደግሞ ሄጄ በደንብ አዋራቸዋለሁ። ነገሩን ታውቀዋለህ። ይሄ ምንድን ነው? ቆይ እየቀለዱብኝ እኮ ነው። ጨዋታ መሆኑ ነው። እኔ ከዚህ በኩል ስሸሽ እነሱ በሌላ በኩል ይመጣሉ። ከዚህ በኩል ስገምታቸው ከዛ እነሱ መልሰው በሌላ በኩል ይመጣሉ። አሁንስ ይሄ ነገር እየሰለቸኝ ነው።
ትንሽ ተረጋጋ፣ ተረጋጋ። በማስፈራራት አይሆንም። ምን እንደሆነ እንረዳው።
Speaker ላይ አድርገው።
ስጠኝ። ሄሎ ሄሎ።
አቤት። ሄሎ
ሄሎ፣ እንደምን ዋልክ? አቶ አሊን ነው የማዋራው?
አዎ፣ ምን ልርዳ?
ምን መሰለህ፣ እኔ አይሃን ካንድራሊ ነኝ።
አዎ፣ እሺ።
ይኸውልህ ጌታዬ፣ ምን መሰለህ፣ አሁን ካንተ በኩል የተላከ የፋክስ መልእክት ደርሶኛል፣ ግን የተሳሳተ መሆኑን
ያስታውቃል። ማለቴ እኛ የምትለውን ነገር ለድርጅት አልሸጥንም፣ ግን ፋክስ ካንተ ደርሶናል። ግን እኛ ለሌላ ድርጅት ነው የሸጥነው።
ከእናንተ መግዛታችን በወይዘሪት ሌይላ ፊርማ ተደግፎ አለን እኮ።
ወይዘሪት ሌይላ?
አዎ፣ እሷ የዕቃ ግዢና ሽያጭ ክፍላችን ኃላፊ ናት።
የዕቃ ግዢና ሽያጭ ኃላፊ። ገባኝ ገባኝ ገባኝ። አሁን ገባኝ። በቃ የበለጠ ለመረዳት ሞክሬ መልሼ እደውልልሃለሁ። እሺ።
ከአንድ ሰዓት በፊት ከሌላ ጋር አውርቼ ነበረ እና የሽያጭ ክፍል ኃላፊ እንደሆነች ነግራኛለች።
አሃ፣ ስለዚህ እነዚህ ሰዎች እሷንም ከእኛ ጋር ለማጋጨትና ለመውሰድ ስለሚፈልጉ እኛን በእሷ እያጠመዱን ያሉት። አሁኑኑ ሌላ ጋር መደወል።
ቆይ፣ ሌላ ጋር መደወል ጥሩ ላይሆን ይችላል።
ችግሩ ምን ሊሆን ይችላል ወንድሜ?
አዎ፣ ምን ችግር ይኖረዋል?
ይህንን ጉዳይ ላጣራውና በእሱ መሰረት እንቀጥላለን። በሉ በፍጥነት መስራት አለብን።
እሺ፣ ልክ ብለሃል። አዎ፣ በሉ ወደ ስራ እንግባ። በል ሳላባስ እንሂድ፣ ፍጠን።
አንድ የሽያጭ ቁጥጥር ማድረግ እፈልጋለሁ። አዎ፣ አስቸኳይ ነው።
ብቻችን ትተይን እመቤት ድልባራ። የወይዘሮን ያህንን ማስጠንቀቂያ ለጊዜው መተው ትችያለሽ። ነይ ወደዚህ ነይ። ትንሽ እዚህ ቁጭ እንበል። ስትሄጂ በጣም ትናፍቂኛለሽ የኔ ውድ። ምን ነው ገረመሽ? ይህ ለእናትሽ ባለ ፍቅር የመጣ አዲስ ሀሳብ ነው። እሱን ደግሞ እንድታውቂልኝ እሺ? አዎ አንቺ ደስ በማይል አስተያየት ነው የምታይኝ። እንቅልፍሽ መጣ። አባትሽ እያወራሽ እኮ ነው አይደለም እንዴ? የማይመችሽን ነገር ለመናገር እኮ የሚወዳደርሽ የለም። እኔም ልክ እንዳንቺ ነኝ። እኔም ውስጥ አየር እያለ እና እርቦ መተኛት አልችልም ታውቂያለሽ። ዝምታ እንዲያስተኛኝ የማደርገው መተኛት ስፈልግ ብቻ ነው። እሺ የኔ ውድ፣ እስኪ አሁን ሞክሬ የማላውቀውን ነገር እሞክራለሁ። ነይ ነይ።
ተማሪው ይህንን ባለ ሁለት ጎማ ነገር መንዳት ትችላለህ እንዴ? በለው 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 ጓደኞቼ ይህን ይልኝ። እሱ ከአንተ ጋር በደንብ ይሄዳል። እውነት ዘረመል እየሰረክ ሳይሆን ልብ እየሰረክ ያለህ ነው የምትመስለው። የምሬን ነው።
ከስራ ነው መሰለኝ የሚደውሉልኝ።
ብቻ ፈጣሪ ክሌዎፓትራን ይጠብቃት። እኔስ ችግር የለውም ራሴን መጠበቅ እችላለሁ። ታውቃለህ፣ መጥፎ ነገር ተፈጥሯል አይደል?
ስማ፣ ይሄ የሽያጭ ነገር የእውነት አይደለም። እስከ ነገ አስብበት። ከዚህ ውስጥ በፍጥነት መውጣት አለብህ። እደውልልሃለሁ።
በል እስቲ ምን አይነት ነገር እንደሆነ ንገረኝ።
ሌይላና አንተ ተባብራችሁ ኮዞግሉን የሸወዳችሁት ይመስላል።
ምን?
ሌይላ የዑደቱን ጉዳይ ለአንተ ሰጥታለች። ለሙስና የሚመስል ገንዘብ ወደ ሌይላ ሂሳብ አዘዋውረሃል።
ወይ ጣጣ አምላኬ! እኔ ለሌላ ምንም ገንዘብ አልሰጠኋትም እኮ።
እናም ልክ ከባንክ ክፍያ እንደተደረገ ሆኖ ይታያል።
ሌላስ? ምስኪኗ ስለዚህ ምንም የምታውቀው ነገር የላትም አይደል?
ይኸውልህ ሁሉንም እናስተካክለዋለን። እሺ፣ ምንም አታስብ። ግን ዛሬ ማታ ስለዚህ ጉዳይ በደንብ ማሰብ አለብህ። ትልቅ ነገር እናደርጋለን።
እሺ እሺ፣ አትጨነቅ።
ኒሃን፣ እኔ ልምጣ ማለት ለተወሰነ ቀን ልምጣና ከዛ እስክትመቻች ቆይቼ መመለስ እችላለሁ።
የምር አልፈልግም፣ አያስፈልግም።
የእውነት እየሸሸሽ ነው? ዴኒዝንም እየጠለፍሻት ነው ያለሽው። እባክሽ የማላውቀው ነገር ካለ አሁኑኑ ንገሪኝ።
አዎ፣ ከኤሚር ዓይን እኔንም ልጄንም ይዤ እስከ መጨረሻው ላመልጥ ነው።
ቤት እየቀየርሽ ነው? ሻንጣዎቹ በጣም ተለቁ።
በቃ እኔ ዴኒዝ ጋር ልሂድ።
እሺ እማዬ፣ መድኃኒትሽን መውሰድ እንዳትረሽ እሺ። ሰዓቱ እየደረሰ ነው። ከዛ ትተኛለሽ።
ጠዋት እንገናኛለን።
አሁን እሷ ጋር ነበርኩኝ። እናም የምትፈልገው ፍቅር በሙሉ በአባቷ ተሟልቶላታል።
ልጅቷን ቀሰቀስካት አይደል? ለኤዳ ብዙ ጊዜ ነግሬያት ነበር።
ናፍቀሽኛል። ያንቺን ድምፅ መስማት ልክ መናፈሻ ውስጥ በዛፎች መሀል እንደመራመድ ነው። ግን ደግሞ መናፈሻው የኔ ነው። ካላንቺ መኖር እችላለሁ አልችልም የሚለውን አላውቅም።
ኤሚር እባክህ በትንሹም ቢሆን አክብረኝ። እባክህ ከልጄ ጋር የግል ጊዜ እንዲኖረን ፍቀድልኝ እባክህ።
በሚደንቅ ሁኔታ ለእኔ ብቻ የተጻፍሽ ደብዳቤ ደጋግሜ ሳነብሽ ደስ የሚለኝ የግል ደብዳቤ ነሽ። እሱን በደንብ ታውቂያለሽ። እሺ፣ ሁለታችሁም ይመቻችሁ። ሁለታችሁም። እናም ጥበቃም ይኖራችኋል እና እኔም እንደናንተ ይመቸኛል።
እርስ በእርስ ከመነፋፈቅ ሌላ ምንም አይነት ችግር አይኖርም። እንደዛ ነው የማስበው። ከአንቺ ጎን ሆኜ እንደምናፍቅሽ ባውቅ መቼም ቢሆን እሞክረዋለሁ፣ ግን እንደማልናፍቅሽ ስለማውቅ ስለዚህ መኖር ይሻለኛል።
እሺ፣ ሁሉም ሰው እየሰማኝ ነው?
አዎ እየሰማን ነው። ተዘጋጅተናል። ወንድም አይሃን ሰላም ነው።
እንደምነህ ውድ ሳላባስ፣ ሰላም ነው? ልጆች እንዴት ናቸው? ወላጆችስ ምን እያደረጉ ነው?
እየጸለይኩ ነው።
ስማ አንተ ማትረባ፣
በዚህ ምሽት እንድራገም አታድርገኝ። እንግዲህ ፊት ለፊት ተመልከት።
ፊት ለፊት ብቻ
ልቆርጠው ነው። ስሙ ሰዎች፣ ሁላችሁም እንድትጠነቀቁ እፈልጋለሁ። አለበለዚያ ይህንን ነገር ማድረግ አንችልም። ዛሬ ማታ የማልችለው ይህንን ብቻ ነው። ማታ የማልችለው ይህንን ብቻ ነው።
ምን ነው ማውራት የማትፈልገው ሰው ነው የደወለልህ?
ላንሳና የሚለውን ልስማ።
እሺ።
እሺ በቃ መጣሁ እንግዲህ። እሺ ግን እዛ ክፍል ውስጥ ካሜራ አይኖርም? እህ የጥበቃ ስለዚህ ተስተካክሏል። ጥሩ ነው። እሺ ከዛ ውሻ ምንድን ነው የምናገኘው ግን? እሺ በቃ አሁኑኑ መሄድ አለብኝ።
አአ በሰላም ነው?
ምንም አይደለም፣ ስራ ነው።
በዚህ ማታ ምን አይነት ስራ ነው የምትሰራው ፊክረት?
ምንም ትንሽ ችግር አለ፣ ለዛ ነው።
ታስተካክለዋለህ ብዬ አምናለሁ። ስራህን ቶሎ ከጨረስክ መምጣት ትችላለህ።
እስኪ እናያለን።
እሺ ቻው።
እሺ።
መጣሁ። አስቸኳይ ስልክ ነው።
አትምጣ ኤሚር፣ አትምጣ።
አቶ ኤሚር፣ ከማልና ዛሂር በድጋሚ የሆነ ነገር እያደረጉ ነው። ዛሂር አሁን ከቤቱ ወጥቷል። አንተ ቢሮ ውስጥ document ሊፈልጉ ነው።
ምን እያልሽ ነው?
አዎ፣ ሁሉም ቦታ ጥበቃ ተስተካክሏል አሉ።
ቢሮዬ ውስጥ ምን የሚያገኙ መስሏችሁ አስበው ነው? ቱፋን፣ አሁኑ ወደ ቢሮ ሂድ። እኔም እመጣለሁ። የጥበቃ ችግር ካለ ዞር ዞር ብለህ እሺ። ውዷ ሚስቴ፣ አሁን መሄድ አለብን።
በዚህ ሰዓት ችግር አለ እንዴ?
እናያለን።
ኒሃን፣ በዚህ ሰዓት ምን ተፈጠረ?
ስለ አንተ ተጨንቄ ነው።
ለምን?
ኤሚር አሁን የሆነ ስልክ ተደውሎለት እየተቻኮለ ከቤት ወጥቷል። ወደ ድርጅቱ ነው። ምናልባት ስላንተ ከሆነ ብዬ ፈርቼ ነው የደወልኩልህ።
ሁሌም ችግር ሲፈጠር እኮ ስለ እኔ ብቻ አይደለም። መሬት መንቀጥቀጥ ወይም እሳተ ገሞራ አይደለሁም እኮ።
ገና ካሁኑ ናፍቀኸኛል።
ገና ካሁኑ? ኒሃን፣ ለትንሽ ጊዜ አልነበር እንደምትይዙ?
አዎ እንደዛ ነው።
ስሚኝ፣ ከኔ እየሸሸሽኝ እንደሆነ የማላውቅ ይመስልሻል? ግን ከኔ እየደበቅሽኝ ያለሽውን ነገር አገኘዋለሁ ኒሃን፣ አገኘዋለሁ። ክረምት ሲያልቅ እንገናኛለን።
አሁን ልተኛ ነው። ቻው።
ተኛ።
እሺ በቃ አንተም እንደዛው አድርግ።
ስሙ ሰዎች፣ እንጀምር። መጀመሪያ አንተ። ምንም አይነት መጥፎ ዕድል ወይም አጋጣሚ እንዲፈጠር አያስፈልግም። አዎ፣ ንፋስ እየመጣ ነው።
እንዘጋጃ እንግዲያውስ። ወንድሜ ሰላም ነው?
በዚህ አካባቢ አባ ጨጓሬ ነበር።
እሺ በል አሁን ከዚህ ሂድ፣ መኪና ማቆሚያ አይደለም።
ምንድን ነው? ምን አይነት ሰው ነው? ኧረ ኧረ እባክህ።
ወይዘሮ ኒያን የምትፈልጊው ነገር አለ?
አይ ኤፍሳኔ፣ እማዬ ተኛች?
አዎ መድኃኒቷን ወስዳ ተኝታለች።
እሺ በቃ ደህና ደሪ።
እሺ አንቺም ደህና ደሪ።
ራሳቸውን ለመሳት ምን ያህል ጊዜ ይሆን የሚፈጅባቸው?
እናያለን እንግዲህ።
ተመልከት ተመልከት፣ ራሳቸውን ሳቱ። ምርጥ spray ነው እባክህ። አየህ እንዴት እንደተዘረሩ።
Headphone ተቆጣጠርከው?
አዎ አዎ።
ቦከክ ተዘጋጅተሃል?
አዎ በጣም።
ቁረጠው።
ኤፍሳኔ፣ ሁሉም ሰው ተኝቷል።
በል መልካም እድል ይሁንልህ ወንድሜ።
ጥሩ ዕድል ይግጠምህ በለኝ።
በል ለምንድን ነው መብራቱን ቤቱን ስናገኘው ክላክስ ማድረግ እንችላለን እኮ።
የምታበራው? ወታደር እየሸኘ መሰለህ እንዴ?
ሲስተሙን ወደ analog ቀይሮ ያለው ወንድሜ።
ጥሩ አድርገሃል ቦከክ።
Surprise!
አብረኸኝ አትሆንም ዘሂር። የኤሚር ድርጅት ውስጥ ነው የምትሆነው። እንደውም ወደ ቢሮ ትገባለህ።
ምክንያቱም ኢሚር ከቤቱ መውጣት ስላለበት ነው አይደል? እሺ ታዲያ እንዴት ነው የምናምናቸው? ማለቴ ከዛ ራሳችንን ለፖሊስ ልናጋልጥ ነው?
በኤሚር ትያዛለህ፣ ግን ፖሊሶች እዚህ ጉዳይ ውስጥ እንዲገቡ አናደርግም።
እሱማ ገብቶኛል፣ ግን እንዴት ነው ኤሚር ስለዚህ ጉዳይ የሚያውቀው? ማለቴ በዚህ ማታ እንዴት ይሄ መረጃ ሊደርሰው ይችላል? እሱን ነው የምልህ።
ለእሱ ሌላ ሰው አለ።
ተው።
ዘሂር፣ አሁን በውስጣችን ያለውን ጥርጣሬ ማስወገድ አለብን። ትስማማለህ? በማዕከላችን ሆነህ በደንብ ተዝናና። እንተዋወቃለን።
እሺ።
የኔ ውድ ልጅ አትፍሪ እሺ።
እውነቱን ለመናገር እኔም ትንሽ ፈርቻለሁ። ግን ቢሆንም አንቺ አትፍሪ እሺ የኔ ውድ፣ ምክንያቱም እናትሽ አለሁልሽ። አዎ አባትሽም አለልሽ። አዎ አባትሽም አለልሽ።
እሺ አቶ ዘይር፣ አለቃ እዚህ የላከ ምን እንድሰርቅለት ነው?
የምን መስረቅ ነው የምታወራው? ቆይ አቶ ከማል ፋይሎቹን ወደ ድርጅቱ ሄደህ አስቀምጥ ብሎኝ ነው እና ስመጣ ማንም የለም፣ ጥበቃዎቹም የሉ።
አቶ ኤሚር፣ ምንም ትልቅ ነገር አልተፈጠረም።
እንደዛ ከሆነ እንዳለቀው እናንተ ሂዱ፣ መብራቱን አጥፋው። እንድዘርፍ መከላከያ የሌለኝ ይመስላለሁ።
እሺ እሺ።
ፋይሉን ተቀበሉ። ግን ይህንን ፋይል እኔ ክፍል ሳይሆን ከማል ጋር አይደለም እንዴ መውሰድ የነበረብህ?
እና ያለቃ ቢሮ አይደለም እንዴ?
አቤት ኤሚር፣ ዴኒዝን ስላቀፍኳት ቶሎ አውራኝ።
እዛ ሁሉም ነገር ሰላም ነው?
አዎ፣ ግን አሁን መብራት ጠፍቷል።
መብራቱ ጠፍቷል።
ሰይጣኑ ነቅቷል።
እማዬ፣ እማዬ፣
ሄሎ።
አሁኑኑ ሁሉንም ቀስቅሻቸው፣ ቶሎ በይ። ለአባትሽ ጄኔሬተሩን እንዲለኩሰው ንገሪው።
ጄኔሬተሩ እስካሁን በራሱ መጀመር ነበረበት ግን
ፍጠኝ አልኩሽ እኮ ኤፍሳኔ፣ ጥንቃቄ ያስፈልጋል፣ ጥንቃቄ።
እሺ በቃ።
ኤፍሳኔ፣ ኤዳ፣
ወይዘሮ ኒሃን
ነይ ኤዳ ነይ። አንቺ እዚህ ከዴኒዝ ጋር ሁኚ እሺ?
እሺ
ተጠንቀቂ እሺ?
እሺ እሺ።
ጠለባስ ጠለባስ፣ አሁን ክላክስ አድርግ፣ ክላክስ አድርግ።
ምን እየተፈጠረ ነው? የምር በጣም ያስፈራል። ዴኒስ ማሬ፣
እማዬ፣ አንቺ ከኤዳና ከዴኒዝ ጋር ሁኚ፣ እኔ ሄጄ ወይዘሮ ሙጁ ጋር እንለያት። እሺ? እሺ።
ጀነሬተሩን ማብራት አልቻሉም። የሆነ ችግር አለ ወይዘሮ ኒሃን።
ወይኔ አምላኬ። ኤፍሳኔ፣ ባትሪው የት ነው ያለው?
የመመገቢያ ክፍል ውስጥ አንድ ነበረ፣ አንድ ደግሞ ወጥ ቤት ውስጥ አለ።
እሺ፣ አንቺ መመገቢያ ክፍል ውስጥ ያለውን ዴኒዝ ክፍል ውሰጅላት። እናቴና ኤዳ እዛ ናቸው። እኔ ወጥ ቤት ያለውን አመጣዋለሁ።
ተማሪው ኢሚር እየመጣ ነው። ኢሚር
ከማል፣
እንደምንገናኝ ነግሬሻል ነበር።
ወይዘሮ ኒሃን ደህና ነሽ?
ደህና ነኝ፣ ደህና ነኝ። ከማል፣ እዚህ ምን ታደርጋለህ? አብደሃል እንዴ?
ነገ ከመሄድሽ በፊት አንድ ማድረግ ያለብኝ ነገር ስላለ ነው። እሺ፣
ምንድን ነው እሱ?
ይሄው ነው።
የምር ልታሳብደኝ ነው።
ከፈለግሽ ላስተምርሽ እችላለሁ። ምክንያቱም ለአንቺ በማበድ እዚህ ጉዳይ ላይ በደንብ ልምዱ አለኝ። እሺ ኒሃን፣
ግን አሁን ለምን ወደዚህ መጣ?
አንቺን ማየት ነበረብኝ። ከእኔ እየሸሸሽ ነው። ስለዚህ የግድ ቤቱን መውረር ነበረብኝ።
ከማል ድምፁ ይሰማሃል? ፖሊሶች መጥተዋል። ውጣ ተማሪው። የሳላባስ ቡድን በጥንቃቄ አዳምጡ።
ከማል ሂድ፣ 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 ፍጠን እባክህ፣
ኒሃን፣
እባክህ ሂድ።
ሂድ፣ ፖሊሶቹን እርዳቸው።
እዚህ ማንም የለም። እዛኛው ጋር ሄዳችሁ ተመልከቱ። የኔ እብድ አፍቃሪ።
ማን መሆንህ ነው? ከማል አንተ ማነህ? ማነህ አንተ? ማነህ አንተ?
እሱ የኔ ሰው ነው፣ ግን ድንጋይ ራስ ነገር ነው። ተመልከት፣ ተያዘ።
ምን ፈልገህ ነው?
አንተ ነህ የምትፈልገው እንጂ። ያው እኔ በኋላ ላይ የምፈልገው ነገር ይኖራል። አባትህ ሴት አለ። ያ ሻርፕ ለባሽ ሰውዬ የሆነ ነገር ከኔ ይፈልጋል። ከዛ ደግሞ እኔ በምላሹ የሆነ ነገር መጠየቅ ይኖርብኛል። ተመልከት፣ ዛሬ ምሽት ትንሽ ልናጨናንቅ ፈልገን ነው። ተሰምቶ የማያውቀው አይነት ስሜት እንዲሰማ ፈልገን ነው። ያንተ የሆኑትን ነገሮች ዋጋቸውን እወቅ። እንደሚታወቀው እዚህ የድንጋይ ቤት ውስጥ እንደ ከብት ነው ያደግከው። እሱን አሳየው። ትንሹ ጌታ፣ ከዚህ በኋላ ከእኔ ጋር የምትነካካ ከሆነ ወይም ከእኔዋ ወይዘሪት ሌይላ ጋር ጭምር የቁም ሰይጣን ነው።
İpleri dolaşmış uçurtmalar misali. Ne beraber uçabildik boş verip şu dünyayı. Ne gidebildik kendi yolumuza. Rüzgarda savruk başına buyruk. Rüzgarda savruk başına buyruk. Senle ben, senle ben.
ዘሂር፣
ይኸው መጣሁ። በጣም እንደምታሳፍሪ ልንገርሽ። ከነ ከሃዲ ልብሽ ትቼሽ መሄድን ልነግርሽ እፈልጋለሁ። አሁን እሄዳለሁ፣ ግን መጀመሪያ ሁሉንም የድሮ ታሪክ እነግርሻለሁ። ከዛ በኋላ እሄዳለሁ። የምትሸሺውንና ሁሌ እኔን ጥፋተኛ የምታደርጊበትን የድሮ ታሪክ። ልጃችን የሞተው በእኔ ምክንያት አይደለም ዛህራ፣ የሞተው በአንቺ ምክንያት ነው። በአንቺ ምክንያት።
ሁሉም እውነት በአንዱ የጸጉርሽ ዘለላ ውስጥ ተደብቋል የኔ ልዕልት።
ለአንቺ አንድ ጸጉር ዘለላ እሞታለሁ የኔ ውድ ልጅ።
ምንም የማሰማው ቅሬታም ሆነ የምጠራጠረው ሰው የለም የለም።
ይሄ ያንተ ናሙና ነው።
ውጤቱ በስንት ቀን ይደርሳል?
ያው ከሳምንት እስከ 10 ቀን ነው የሚደርሰው። እንዲህ አይነት ነገር ላይ ስህተት መስራት የለብንም።
ስለዚህ 100% ትክክለኛ መልስ አገኛለሁ አይደል?
አዎ፣ 99% ትክክለኛ መልስ ልታገኝ ትችላለህ።
እዛ ከደረስሽ በኋላ መኪና እልክልሻለሁ። እንደነገርኩሽ ታደርጊያለሽ። ከእኔ ሌላ ማንም ሰው የሄድሽበትን ማወቅ የለበትም። እሺ?
የምሸሸው ካንተ ብቻ አይደለም።
በጣም አፈቅርሻለሁ። ሁለታችሁንም ወዳችኋለሁ።
አንተ ጋር መምጣቴ ስህተት ነው።
ለምን መጣሽ? ግን የምር ለምን መጣሽ?
ልትረዳኝ ትችላለህ?
እርዳኝ። ታዲያ ከዛ በምላሹ ምንድን ነው የምትከፍይኝ?
ከማል ሶይደር እንደዚህ ማለትህን እንዳትረሳው፣ መቼም ቢሆን እንዳትረሳው።
አምላኬ እውነታውን አሳየኝ፣ እውነታውን አሳየኝ ፈጣሪ። ዴኒዝ፣ ዴኒዝ፣ ዴኒዝ ሶይደር የኔ ልጅ ናት።